ለምን ታዝናለህ?
لماذا تحزن؟ لماذا تحزن وبين كل دقيقة ودقيقة فرج من رب السماء؟
ለምንስ ታዝናለህ? በደቂቃዎች መሃል ብዙ ፈረጃና ለውጥ የሚሰጥ የሰማዩ ጌታ እያለ ለምን ታዝናለህ? ሪዝቅህ የተጻፈ፣ ዕድሜ የተወሰነ፣ የመሞቻ ቀን ያልታወቀ ሆነ ለምን ታዝናለህ?
لماذا تحزن وربك أرحم بك من الأم بالمولود؟
ለምን ታዝናለህ? እናት ከወለደችው ልጅ ከምታዝነው በላይ የሚያዝን ፈጣሪ እያለ ለምን ታዝናለህ? እስቲግፋር ብታደርግ ርስቅ ሰፍቶ የሚያሳስብህ ነገር ሁሉ ከላይህ ላይ ይነሳል። ለምን ታዝናለህ? ፈጣሪህ እኮ አንድ ነገር ከፈለግ ሁን ሲለው ይሆናል።
لماذا تحزن؟
ለምን ታዝናለህ? በአላህ ያለህ መተማመን ከምን በላይ ሆኖ ሳለ ለምን ታዝናለህ? ፈገግታና ደስታ ከሐዘን እጅግ ያማረ ሆኖ ሳለ ለምን ታዝናለህ? አካልህና ቀልብህ ከተሰበርክ ስጁድ ላይ ሆነ ጠጋኝ የሆነው ጌታ ጠግነኝ በለው። ከተበደልክ አስተካክሎ ፈራጁ ጌታ ፍርድህን ስጠኝ በለው። ግራ ከገባህ አላህ ሆይ ምራኝ በለው። አንድ ነገር ከፈለክ ስጁድ ላይ ሆነ ሰጪ የሆነው ጌታ ስጠኝ በለው። ፍቅርና ርኅራኄ ምድር ላይ ካለ ሰው ሁሉ ብታጣ ስጁድ ላይ ሆነ የሰማዩ ጌታ ሐናን ወይም ርኅራኄ ጠይቅ። ዱንያ አጨናንቃ ጓደኛ ብታጣ ፈጣሪ ለአንተ ያለው ቅርበት አንተ ከምታስበው በላይ ሆኖ ታገኘዋለህ። ለምን ታዝናለህ? እነዚህ ሶስት ነገሮች እንዳሉ እወቅ። ምን ያህል ብትኖር መሞት እንዳለ፣ ሰው ስላንተ መናገር እንደማይተው፣ ዱንያ እረፍት የሌላት ሀገር መሆኗን። ለምን ታዝናለህ? ይህች ዓለም ስታጨናንቅህ አንድ ሁለት ገጽ ቁርአን ቀርተህ ዱዓ ስታደርግ በቀናት ውስጥ ፈረጃቱን ባላሰብከው በኩል ታገኛለህ። ሪስቁን፣ ዒልሙን፣ መረዳቱን ጭምር። እስቲ የሱረቱን ጣሃ ጅምር እንየው።
طه ما أنزلنا عليك القرآن لتشقى إلا
ቁርአን ባንተ ላይ እንድትቸገር አላወረድንም። ቁርአን ለፈረጃና ለደስታ ነው የወረደው። በዚሁም ሱራ መጨረሻ ላይ እኔን ከማስታወስ የራቁ ጭንቀት የሞላበት ሕይወት እናኖራቸዋለን ይለናል።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى.
ከግሳጼ የዞረ ሰው ለእርሱ ጠባብ ኑሮ አለው። መጨናነቅና የልብ ጨለማ የሚመጣው በአላህ በተራቀ ቁጥር ነውና። አላህ ሆይ ቁርአንን የልባችን ጸዳይ፣ የውስጣችን ብርሃን፣ የሐዘናችን ማስወገጃና የሐሳባችን ማካፈያ አድርግልን እንበል፣ እናስተንትን። የፈጅር ሶላት ሱናው ዱንያ ላይ ካለ ሁሉ የተሻለ ነው። ፈርዱን በጀማ የሰገደ በአላህ ጥበቃ ስር ሲባል የሌሊቱን የቀኑ መላኢካ ሲቀያየሩ የሚገናኙበት ሰዓት ማለት ነው። የፈጅር ቁርአን ምስክራችን ነው ይለናል። ከቁርአን ጋር በተፈኩር በቲላዋ በሂፍዝ የሚኖሩ ሁሉ ይለያሉ። ፈረጃቸው ከሱ ይጠብቃሉ። ከምንም ጭንቅ በሱ ይወጣሉ። ስንት ጭንቅ ተፈረጀ በረካተይኒ ሰበብ፣ ስንት በሽታ ዳነ በዱዓ ሰበብ፣ ስንት ችግር ተቀረፈ ወደ አላህ በማልቀስ። ልመናና ክጃሎቶቻችን ወደ አላህ እናደርግ፣ እሱ ብቻ ነውና ምላሽ ሰጪው። ሳንቀደም እንሽቀዳደም።